አፄ ቴዎድሮስና የኢትዮጵያ አንድነት። ጸሐፊ ተክለ ጻድቅ መኩሪያ፣ አዘጋጅና አቅራቢ ሲማ ፕሮዳክሽን። ምዕራፍ 6፣ በመሳፍንቱ መካከል የውጭ አገር የወዳጅነት ሽሚያ። ከአፄ ይኩኖ አምላክ ጀምሮ ከ1262 እስከ 1277 እስከ አፄ ኢዮአስ ድረስ 1748 እስከ 1762 በሕጋዊ መልክ ከአባት ወደ ልጅ፣ ልጅ የሌለ እንደሆነ ወደ ወንድም ወይም ብዙ ልጆች ብዙ ወንድሞች በአንድ ጊዜ በሚገኙበት ጊዜ የቤተ መንግሥትና የቤተ ክህነት ሥልጣን የያዙት ወገኖች ለፈቀዱት እየተላለፈ ከሰለሞንና ከንግሥት ሳባ እንወለዳለን የሚሉት ነጋሲዎች ኢትዮጵያን በሙሉ በፈላጭ ቆራጭነት ሥልጣን አስተዳድረዋል። በዙፋን የነበረው ንጉሥ ሞቶ ሌላው ሲተካ አዋጅ ነጋሪው ወደ አደባባይ ወጥቶ ያለንም እኛ የሞትንም እኛ፣ ወዳጃችን ይደሰት ጠላታችንም ይዘን የሚል አዋጅ ማስነገር የተለመደ ነው። ትርጓሜውም የሞተውም ነጋሲ ወደ ዙፋን የወጣውም መስፍን ከአንድ ሰለሞናዊ ቤተሰብ መሆናቸውን ለማስረዳትና የነገሰውን የደገፉ እንዲደሰቱ፣ ሌላ ይሁን ያሉት እንዲያዝኑ ለማለት ነው። በ1762 ዓ ም የተንቤኑ ተወላጅ ራስ ስሁል ሚካኤል ንጉሥ ኢዮአስን በሻሽ አሳንቀው ካስገደሉ ወዲህ የንጉሥ የገዥነት ሥልጣን ተዳከመና ከራስ ስሁል ሚካኤልና በኋላም ከታላቁ ራስ አሊ ወዲህ ስልጣን በእንደራሴዎች እጅ ስለገባ ከራስ ስሁል ሚካኤል እስከ ታናሽ ራስ አሊ ድረስ ያለው ጊዜ ከ1762 እስከ 1845 ዘመነ መሳፍንት ተባለ። መሳፍንቱም በጦርነት በትግል እንደምንም ብለው የእንደራሴነቱን ስልጣን ሲጨብጡ የነጋሲነት ዘር እንደሌላቸው ራሳቸው በማመን ብንነግስም ሕዝቡ አይቀበለንም በሚል ስጋት ልባቸው የፈቀደውን አንዳንድ የነጋሲ ዘር እያነገሱ እስከ አፄ ቴዎድሮስ መነሳት ድረስ ቆዩ። ነገር ግን እንደምንም ተጣጥሮ አንዱ መስፍን በጎንደር እንደራሴነት ሲይዝ ለስሙ እንደ መንግስት እንደራሴ ይቆጠራል እንጂ በመላው ኢትዮጵያ ቀርቶ በአማራውና በትግሬው አውራጃ ሁሉ ስልጣኑን ማረጋገጥ አያቅተውም። ሁሉም የየክፍለ ሀገሩ ባላባት ለእንደራሴው አልታዘዝም፣ ማን ከማን ያንሳል እያለ የሚዋጋበት ከማዕከላዊ ከጎንደር መንግስት እየተገነጠለ ለብቻው የሆነበት ጊዜ ብዙ ነው። ለምሳሌ በታላቁ ራስ አሊና በፈጻሚ መንግስት ተክለ ጊዮርጊስ ጊዜ የሸዋ መሳፍንት ከጎንደሩ ንጉሥ ተለይተው ለብቻቸው ሆነው በራሳቸው መስፍንነት ሲተዳደሩ ቆይተዋል። በአፄ ቴዎድሮስ አነሳስ ዋዜማ የቴዎድሮስ ሚስት የምንትዋብ አባት ትንሹ ራስ አሊ የጎንደርን መንግስት በእንደራሴነት ሲያስተዳድሩ፣ በዚሁ ጊዜ ደጃች ውቤ ሰሜንን፣ ትግራይንና ትግረን ሲገዙ ሁለቱ መሳፍንት የበላይነታቸውን ለማረጋገጥ እርስ በርሳቸው ይዋጉ ነበር። ሁለቱንም በዚያን ዘመን ስልጣን ሊያስጨብጥ የሚያስችለው የዘር ባላባትነት መሆኑ ቀርቶ በኃይል፣ ኃይሉም የሚገኘው ከጦር መሳሪያ፣ የጦር መሳሪያውም የሚገኘው ከአውሮፓ ሀያላን መሆኑ ስለገባቸው መሳፍንቱ ሁሉ በየበኩላቸው የጦር መሳሪያ የመሻት ምኞት አደረባቸው። እገሌ ኃያል ነው፣ የእገሌ መንግሥት ከእገሌ ይበልጣል፣ ለእርሱ ብትጽፉ መሳሪያ ይልክላችኋል፣ ምኞታችሁን ይፈጽማል እያሉ አንዳንድ ባጠገባቸው የሚገኙ የወንጌል መልእክተኞች ወይም ነጋዴዎች የሆኑ የውጭ አገር ሰዎች በጠቆሟቸው መሠረት ለእንግሊዝና ለፈረንሳይ ለሌሎችም መሪዎች በደብዳቤ ወዳጅነትን ይሻሙ እንደነበር ሰነዱ ሁሉ ያመለክታል። አንዳንድ ጊዜ ሁሉም በአንድ ወቅት በአንድ ሰሞን በተመሳሳይ ቃል ለአውሮፓ መሪ ወይም ንጉሥ የጻፉት ሲነበብ ደብዳቤውን ለሁለቱም ያዘጋጀው አንድ ሰው ይመስላል። ለምሳሌ ራስ አሊ ወይም ትንሹ ለእንግሊዝ ንግሥት ቪክቶሪያ እምኀበ ርእሰ መኳንንት አሊ ገብረ ንጉሠ ነገሥት እግዚአብሔር ዘይትወሃድ በመለኮት ወይሴለስ በገጻት ትብጻሕ ኀበ ንግሥተ እንግሊዝ፣ እንዴት ነሽ? በጎ ነሽ? የሰማይ የምድርን ያህል እኔ በአንቺ ወዳጅነት ጠንቻለሁ፣ አንቺም በእኔ ወዳጅነት ጥኚ። የምትወጂውን ነገር ላኪብኝ እሰድልሻለሁ ብለው ሲጽፉ ደጃች ውቤም ለእኚሁ ለንግሥት ቪክቶሪያ የጻፉት ቃሉም ብዕሩም አንድ አይነት በአንድ ጸሐፊ እጅ የተጻፈ ይመስላል።
በሌላ ደብዳቤ ደግሞ ራስ አሊ ዛቲ ጦማር ዘተፈነወት እምኀበ ራስ አሊ ንጉሠ ሀበሻ ትብጻሕ ኀበ ቪክቶሪያ ንግሥተ እንግሊዝ ብለው የውጭ መሪዎችን በማጭበርበር ራሳቸውን ንጉሥ አድርገዋል። እንደ እውነቱ ግን በእርሳቸው የእንደራሴነት ዘመን ስልጣን ባይኖራቸውም ንጉሡ የእናታቸው የወይዘሮ መነን ባል አፄ ዮሐንስ ሶስተኛ ናቸው። የሆነ ሆኖ አሊ በዚሁ ደብዳቤ ላይ በቆንሲል ፕሎውዴን እጅ የመጣላቸውን ዕቃ ደስ ብሏቸው ከተቀበሉ በኋላ የተላከላቸውን ዕቃ የሚመስል ዕቃ ለመላክ ድሃ መሆናቸውን ገልጸው በበኩላቸው ሁለት ጋሻ፣ ሁለት ሾተል፣ ሁለት ቢተዋ ወይም አምባር መላካቸውን አመልክተው መደምደሚያውን እኔ ድህነት ጦር እየሆነብኝ ወታደር እየበዛብኝ ነው። ደሞዝ የምሰጠው ብር ቢሰዱልኝ የወዳጅነት ምልክት ነው። ደግሞ ፍልፍል ፈረንጅ ነፍጥ ወይም ጠመንጃ በከምሱል ወይም ባሩድ ባለበት ጥይት የሚተኮስ ዘለግ ያለ ቢገኝ እወዳለሁ። እንግሊዝ ሁሉ ቢመጣ በምገዛው አገር በምችለው ሁሉ በፍቅር እቀበላለሁ ሲሉ ጽፈዋል። በመካከል አገር በበጌምድር ያሉት ራስ አሊ የራሳቸውን ጉዳይና ችግር በዚህ አይነት ሲገልጡ፣ የስልጣን ባላጋራቸው ትግረንና ትግራይን እስከ ምጽዋ ድረስ የሚገዙት ደጃች ውቤ ደግሞ የሕሊና እረፍት የሚነሳቸው የባሕረ ጠረፉን የወደቡ ጉዳይ ስለሆነ ለእኚሁ ንግሥት በራሳቸው አባባል በጻፉት ደብዳቤ ላይ ቀድሞ ዘመን አባቶቻችን ምጽዋ እስከ ባህር ድረስ በእጃቸው ነበር። ኋላ እኛ በእኛ ብንጣላ ቱርኮች በኃይል በግድ መጥተው ወሰዱት። ተከትለው ከ2 ዓመት ወዲህ ጦር ሰደው ምንኩሉ እንደሆናን ወይም አርኪቆ በር ያዙት። በዚህ ወትሮ የሚሰዱልኝን ግብር ቢያስቀሩብኝ ናይብ ዘንድሮ ጦር ሰድጄ ቱርኮችን አባርሬ ምጽዋ ከተትኋቸው። አንቱም የክርስቲያን ንጉሥ ወይም ንግሥት ክርስቲያን ሁሉ የምትወዱ ነሁ። ጉልበተኛ ነውና እንዲረዱን ወዳጅነትዎን እፈልጋለሁ። ከሁሉ የምንፈልገው እንግሊዝን ወዳጅነት ነውና አበሻን መውደዳችሁን በዚህ ነው የምናውቀው ብለዋል። ሁለቱም ሲጽፉ በደብዳቤያቸው ላይ ቀንና ዓመተ ምሕረት አላደረጉበትም። ነገር ግን ራስ አሊ በስልጣን ላይ የነበሩት ከ1823 እስከ 1847 ዓ.ም. ድረስ፣ ደጃች ውቤ ከ1824 ወይም ከ1825 እስከ 1847 ዓ.ም. መካከል ስለሆነ ደብዳቤውም ቆንሲል ፕሎዴን እንዳመለከተው ሎንዶን የደረሰው እንደ አውሮፓ አቆጣጠር በ1849 ዓ.ም. ስለሆነ የደብዳቤዎቹ ቀኖች በ1841 ወይም በ1842 ዓ.ም. ላይ መሆኑ ይገመታል። በዚያን ዘመን በነበረው በየብስና የባህር ጉዞ ርቀት እንዲሁም በቱርኮች ባህር ጠረፍ አካባቢ መገኘት ምክንያት ከኢትዮጵያ መሳፍንት የሚላከው ደብዳቤ ወደ ሎንዶን ደርሶ በውጭ ጉዳይና በባህር ማዶ ግዛት ቢሮ ባለሥልጣኖች ፊት ቀርቦ የመጠናት ዕድል የሚያገኘው ከብዙ ጊዜ በኋላ ነው። ምናልባትም ገናናይቱ የእንግሊዝ፣ የአየርላንድና የህንድ ንግሥት ፊት ላይቀርብ ይችላል። ንግሥቲቱ ከህንድ ሌላ የዚያ ሁሉ የአፍሪካ፣ የእስያና የአሜሪካ ሀገሮች የበላይ ገዢ ስለሆነች የአንዱ ወይም የሁለቱ የኢትዮጵያ መሳፍንት ደብዳቤዎች ወደ እርሷ ለመድረስና መልስ ለማግኘት ያላቸው ዕድል የመነመነ ነው። አንዳንድ ጊዜ ከራስ አሊ ወዲህ በዙፋኑ ለተከታተሉት ነገሥታት በእርሷ ስም ደብዳቤ ቢመጣም ደብዳቤው እንደ አስፈላጊነቱ ለእንግሊዝ መግቢያና መስፋፊያ እንደሚጠቅም ሆኖ በቅኝ ሀገርና በውጭ ጉዳይ ቢሮ እየተጠናና እየተዘጋጀ የሚመጣ ደብዳቤ ነው። ስለዚህ ማናቸውም አውሮፓዊ መሪ ለመንግስቱ ሀያልነት የሚጠቅመውን ብቻ እያሰበ ይወስናል እንጂ በተለይ ከአፍሪካና ከእስያ መሳፍንት ዘንድ የሚሰነዘረውን ወዳጅነት ለመግቢያ መሳሪያ ከማድረግ በቀር ከምንም አይቆጥረውም። በእኔ ወዳጅነት ጽኚ፣ እኔም በአንቺ ወዳጅነት ጸንቻለሁ የሚለው የራስ አሊም የደጃች ውቤም አባባል ለንግሥት ቪክቶሪያ ጆሮ አይጥምም። የሆነ ሆኖ የጎንደሩ እንደራሴ ራስ አሊ በሁሉም ላይ የበላይነት ሲሰማቸው በሰሜንና በትግራይ ደጃዝማች ውቤ የራስ አሊን የበላይነት ከምንም ሳይቆጥሩ ከውጭ መንግስት መሪዎች በቀጥታ እየተጻጻፉ የግል ነፃነታቸውን ሲያረጋግጡ፣ የጎጃም መሳፍንት እነ ደጃች ተድላ ጓሉ ከዳሞት መሳፍንት ከነደጃች ዘውዴ ጋር ሲዋጉ፣ ቀጥለው ደጃች ጎሹ ዘውዴና ልጃቸው ብሩ ጎሹ በህብረት ከራስ አሊ መኳንንት ከነደጃች ስዩም በቃኝ ከነደጃች መሸሻ ባቡ ጋር ተዋግተው የጎጃምንና የዳሞትን ነፃነት ከተከላከሉ ወዲህ አባትና ልጅ እርስ በርሳቸው ተዋጉ። በኋላም ልጅየው አባትየውም የራስ አሊን የበላይነት መስፍንነት አውቀው ገቡላቸውና የራስ አሊ ግዛት በጎጃም ላይ ተመሰረተ። ሰሜን ትግረና ትግራይ፣ በጌምድርና ጎጃም በዚህ አይነት ሁኔታ ሲገኙ፣ ሸዋ ደግሞ ከጎንደሩ መንግስት ቀደም ብሎ በማፈንገጥ በራስ አሊ ትንሹ ጊዜ በሸዋው መስፍን በታወቁት በሳህለ ሥላሴ ይገዛ ነበር። መስፍኑ በግዛታቸው ራስ ሳህለ ሥላሴ ንጉሠ ሸዋ ወይም ባጭሩ ንጉሥ ሳህለ ሥላሴ እየተባሉ በሚጠሩበትና ራስ አሊና ደጃች ውቤ እርስ በርሳቸው እየተዋጉም እየታረቁም ሲኖሩ ሁለቱም በየበኩላቸው የእንግሊዝና የፈረንሳይን ወዳጅነት አጥብቀው በሚፈልጉበት ጊዜ እርሳቸውም በበኩላቸው ስራ አልፈቱም። መሳፍንቱ የውጭ አገር ትምህርቱንም ስልጣኔውንም ታሪኩንም በቀጥታ ራሳቸው ተምረው ስለማያውቁት እላይ የጠቀስናቸው ለአገር ጉብኝት፣ ለንግድ ወይም ለወንጌል መልእክተኝነት መጥተናል የሚሉ የውጭ አገር ሰዎች ብዙ ጊዜ እንዳመቻቸው ምክር እያቀረቡ የማይሆኑን እንደሚሆኑ እያስመሰሉ በመንገር መሳፍንቱን ያሳስቷቸው ነበር። ለምሳሌ አንቷን ደባዲ እና አርኖ ደባዲ የሚባሉ ሁለት ፈረንሳዮች በበጌምድር በጎጃምና በትግሬ እየተዘዋወሩ ከየመሳፍንቱ በመወዳጀት የፈረንሳይን ጥቅም በሚጠብቁበት ጊዜ የእንግሊዝ መንግስት የፈረንሳይ የቅኝ አገር ኃይለኛ ባላንጣ ስለሆነ ወደ ሸዋ መጥቶ ማናቸውንም ግንኙነት እንዳያደርግ ለማደናቀፍ ሳህለ ሥላሴ እንግሊዞቹ እንዳይቀበሉና የእነርሱም ገናናው ንጉሥ ሉዊ ፊሊፕ ሊያግድላቸው እንደሚችል እያስመሰሉ ስለነገሯቸው ከዚህ ቀጥሎ ያለውን ደብዳቤ አጽፈዋቸዋል። ዛቲ ጦማረ ዘራስ ሳህለ ሥላሴ ንጉሠ ሸዋ ትብጻሕ ኀበ ሉዊ ፊሊፕ። ሃይማኖቱ እቀና፣ ክርስትናው እጠና፣ ጋሻው እበረደደ። ሃይማኖትህ ሃይማኖቴ ነው፣ አገርህ አገሬ ነው። እንግሊዞች ወደ አገሬ መምጣት አስበዋል አሉና አንተ አርፋችሁ ተቀመጡ ታላልሃቸው ቀሪ አይደሉም። ተቆጥተህ አስቀርልኝ። ራስ አሊና ደጃች ውቤ ለንግሥት ቪክቶሪያ እኔ በአንቺ ወዳጅነት ጸንቻለሁ፣ አንቺ በእኔ ወዳጅነት ጽኚ እያሉ ሲጽፉ፣ አሁን ደግሞ ሳህለ ሥላሴ ይህን የመሰለ የየዋህነት ደብዳቤ እስከ መጻፍ መድረስ የዚያን ዘመን መሳፍንት ስለ ውጭ አገር ሁኔታ፣ ስለ ፖለቲካውም ሆነ ስለ አስተዳደሩ ያላቸው አስተያየት በጣም ዝቅ ያለ ደረጃ ላይ መሆኑን እንገምታለን። ብዙ ጊዜም መሳፍንቱ በአገር ውስጥ የሌላቸውን ስልጣን፣ ያልጨበጡትን ግዛት፣ ያልተሰጣቸውን የስያሜ ደረጃ በራሳቸው ፈቃድ እየወሰዱ ውቤም አሊም የሀበሻ ንጉሥ እያሉ ለንግሥት ቪክቶሪያ የጻፉት ታሪካዊ መዝገብ በሎንዶን ይገኛል። የሆነ ሆኖ በሳህለ ሥላሴ የዋህነት በመጠቀም ፈረንሳዮች እነ አንቷን ዳባዲ የአገራቸውን ጥቅም ለመጠበቅና ፈረንሳይ ብቻዋን በሸዋ እንድትስፋፋ ይህን የመሰለውን የየዋህነት ደብዳቤ ያጽፏቸው እንጂ፣ በመጨረሻ ግን መካር ገብቶ እንግሊዝን ለመከልከል ፈረንሳይ ምንም ስልጣን እንደሌለው ታውቆ እንግሊዝን አትምጣብኝ ማለቱም የማያዋጣ ሀሳብ ሆኖ ስለተገኘ ትክክለኛው መንገድ ከሁለቱም ጋር መወዳጀቱ ብቻ ስለሆነ የፈረንሳይ መንግስት በ1836 ዓ ም ሮሼ ዴርኩርን፣ የእንግሊዝ መንግስት በ1834 ዓ ም ካፒቴን ሃሪስን ልከው ከሁለቱም ጋር የሸዋው ንጉሥ ስለ ንግድ፣ ስለ ወዳጅነት ተዋውለው ጉዳዩ በዚህ ቆመ። እንግዲህ የሰሜኑ ክፍለ ሀገርና በጌምድር ጎጃምና ሸዋ በዚህ አይነት የመከፋፈል ሁኔታ ሲገኙ፣ ወሎ ይነስ ይብዛ ራስ አሊ ተወላጅነት ስላላቸው ከጎንደር እንደራሴ ስልጣን ስር ሊወጣ አልቻለም። ላስታም አንድ ጊዜ መሸፈቱ ባይቀርም እንደዚሁ ከራስ አሊ ስልጣን አልወጣም። የደቡቡ ክፍል ከ16ኛው መቶ ዓመት በፊት የኢትዮጵያ ንጉሠ ነገሥት መንግሥት አካል ሆኖ ሲኖር፣ በጎንደር ግን የመንግስቱ አቋም ከ17ኛው መቶ ዓመት መጨረሻ ገደማ ነገሥታቱም መሳፍንቱም እርስ በርስ ጎራ እየለዩ በመዋጋት ስለተዳከሙ ከአክሱም ጀምሮ ሲያንስም ሲበዛም የኢትዮጵያ አካል የነበሩት ሐረርጌና ባሌ፣ አሩሲና ሲዳሞ፣ ከፋና ሊሙ፣ ወለጋና ኢሊባቡር በየራሳቸው ባላባት ይተዳደሩ ጀመር። እነዚህ ሁሉ አውራጃዎች በዘርና በሃይማኖት ልዩነት ወይም በአንዱ የማፈንገጥ ፍላጎት ባለው ቀንደኛ ባላባት አነሳስ አልፎ አልፎ ጦርነትና ግጭት ባይጠፋም ሁሉም ከግራኝ አህመድ አነሳስ በፊት ለነበሩት ለነ አፄ አምደ ጽዮን፣ ለነ አፄ ዘርዓ ያዕቆብ ይገብሩ እንደነበረ በእነዚሁ አውራጃዎች አልፎ አልፎ የሚገኙ የታሪክ ቅርሶች በደንብ ያስረዳሉ። ስለዚህ በጎንደር መንግስት ከ18ኛው መቶ ዓመት መጨረሻና በ19ኛው መቶ ዓመት መጀመሪያ ላይ ነገስታቱ ስልጣናቸውን በመሳፍንት ተነጥቀው ለስሙ ብቻ በቤተ መንግስት እንደ ሴት ወይዘሮ አርፈው እንዲቀመጡ ሲደረግ፣ የእነርሱን ስልጣን የወረሱት መሳፍንት ደግሞ የገዥና ስልጣናቸውን በሌላው ላይ ለማረጋገጥ አቅም ሲያንሳቸው እንኳን የደቡቡን የሰሜኑና የመካከል ክፍለ ሀገርም ባለፈው እንደተመለከትነው ተከፋፍሎ ለየብቻ ሆነ። በዚህ አሳዛኝ የመከፋፈል ሁኔታ ላይ ነው የቴዎድሮስ፣ የዮሐንስና የምኒልክ አነሳስ ያተኮረው።